እስከለ ብስራት ያዘለ ቀን አለ።
ጠንክራችሁ ተማሩ፣ አይናችሁን ሰብስቡ። አንቺ ሴት ሆይ ስለተገላለጥሽ ስለተኳኳልሽ፣ ወላሂ ትኳኳለዋለች፣ በሆነ ኬሚካል ትታጠበዋለች። ከዛ በኋላ የሆነ ቀሚስ አለ፣ ወገቡ ይጠባል፣ ከዚህ ይወጠራል፣ ከዚህ ይገተራል። መከራ ፋሽን መከተል ምን አለ ከላይ ጀምረሽ አላህ يدنين عليهن من جلابيبهن ብሏል። ሽፍን ብታረጊው ባይበጠር እንኳ ጸጉሩ ሽፍን አድርጎት ሄዷል። ለምን መከራ ይታያለው? በጣም ለብዙ ቁም ነገር ነው የምንፈልግሽ። የዚህ ኡማ ልጆች ወላጅ፣ የነኚህ ልጆች አሳዳጊ፣ የኡማው ግማሽ የተቀረው ኡማ ወላጅ ነሽ። እንዲህ አላህ ትልቅ ቦታ የሰጠሽ ለምን ትወርጃለሽ? ሒጃብ ውስጥ ካለሽ ብትደበቂ ጓዳ ውስጥ ብትሆኚ፣ ሰባት ጓዳ ውስጥ ብትሆን ወላሂ ባል ይመጣላታል። እሷ ወንድ አያያትም ሲባል ገና ለገና ፍላጎቱ እላይ ችማ የኔ ነች ይላል። ያቺ የምትገላለጠው የሁሉ የሆነችው እሷማ እንደተላጠ ሙዝ ነች፣ የዝንብ ማረፊያ። ራስሽን አክብሪ። ወጣት ሆይ ራስህን አክብር። ጊዜው ሲመጣ ቤቱ ሲደራጅ፣ እቃው ሲሞላ፣ ደሞዝ ጥሩ ሲሆን ያኔ የልመና ደጊቱ ለባል ደርሳ ልጅቱ ሲመላለስ ባልቴቱ ሽማግሌው በተራ ሸፊዑል ወራ ብለዋል። ያምራል ባጭሩ ማለት ነው። ስለዚህ እኔ አሁን ስለ የቲሞች በተዘረጋ መድረክ እንዲህ ያሉ ነገሮች ሌላ መድረክ ያስፈልጋል። በመቀባባት በሜካፑ ራስሽን አታገርጪ። ማገርጣት እኮ ነው የሚባለው። ለዚህ ሴት ልጅ ትክክለኛ ውበቷ የውስጥ ብርድ ልብስ፣ ምግብ፣ የላይ ደግሞ ሂጃብ ኒቃብ ነው የሚያስፈልግሽ አሁን። ከዛ በኋላ ባልየው ሲመጣ ክፍት ስታረጊው እንደ ጨረቃ ቦለቅ፣ ራሱን ስቶ ውድቅ። እንጂ ማለት ነው። ያኔ ነው ፍቅር የሚባለውን ነገር ልቡ ላይ ቻፓ ታረጊያለሽ፣ አይሰረዝም። እሺ፣ አለበለዚያ miniskirt አድርገሽ tight አድርገሽ ቅን ቅን ስትይ ከ A እስከ Z ያሉ ሰዎች ያቅፉሻል፣ መጠው ይተፉሻል። ስታገባ እንዴት ነው የምታገባው? ነቢ ስ ሰለም ገና ጠቆም ሲያደርጉ ማለት ነው እንዲህ አገባው እኮ አሉ። ከዛ በኋላ ምን አለ እንዲህ ባገባህ አሉ። ከዛ በኋላ تلاعبك وتلاعبها የምታጫውትህ የምታጫውታት ነው የሚሆነው። ወጠምሻ ጎረምሳ ጭርጭስ ያለች አሮጊት አግብቶ ይሄዳል እንዴ? አይሄድም። ድክምክም ያለ ደግሞ ሳዱላ መሯሯጡ ድስኬት ደረቱን ብላ ትጥለዋለች። አይሆንም። እሱም የሚሆነው ምንድን ነው? የምታገባ ተሆነ የምታሯሩጣት የምታሯሩጥህ ማለት ነው። መገን ሽማግሌዎች ከጀሉ መልሰው እንደማንም እንዲህ ብሎ ነገረን። እህሳ ተሟሟቁ ነው እኮ ያለው። እንደ እንስሳ ዝም ብለ ጉብ የለም፣ እንደ ዶሮ የለም። ተሟሟቁ፣ ይሄ ነው ተሟሟቁ። እህታችን አያችሁ፣ እህታችን አንዲት ሚስት ባሏ ፊት ማለት ነው የሆነች ዝርፍጥፍጥ ብላ መቅረብ የለባትም። አያችሁ፣ ክሽን ብላ ጽድት ብላ ጸጉሯን አበጠራ ሲዋክ አድርጋ እንደዚህ هكذا። ለምን? አላህ ስላዘዘኝ ብላ ማለት ነው። አንድ ባል አያችሁ፣ ልክ እሱ ሚስቱ መሆን እንዳለባት እሱም ሊሆን ይገባል። ولهن مثل الذي عليهن خير። ለዚህ አንድ ሰው ሸንቃጣ ጽዱ፣ አያችሁ፣ gentle ያለ ጥርሱ ነጭ የሆነ ጡንቻው ጣውላ መሆን የለብህም። Push up ስራ። አየው፣ ዘርፈጥፈጥ አትበል፣ ሸንቀጥ በል። አየው፣ እንደዚህ ነው። ለዚህ ስትታይ አቦ እንዴት ያምርበታል፣ gentle ያለ አዎ፣ እንዲህ መሆን አለበት። ለምን? ነፍስን መጠበቅ ዲን ነው። አላህ በእኛ ላይ ያስቀመጠው ኃላፊነት ነው።